ኑሯቸው በኦሮሚያ ክልል አርሲ ዞን የሆነው ወይዘሮ ባፈና የስምንት ልጆች እናት ሲሆኑ መተዳደሪያቸውን ግብርና አድርገው መኖር ከጀመሩ ከ16 ዓመታት በላይ ተቆጥረዋል። ወይዘሮ ባፈና አምስት ሴትና ሶስት ወንድ ልጆችን የማሳደግ ኃላፊነት ገና በጠዋቱ የባለቤታቸውን ህልፈት ተከትሎ ነበር ትከሻቸው ላይ የወደቀው።
ስምንት ልጅ አለኝ። ስምንት ልጅ አባታቸው ከሞተ 15 ዓመቱን ጨርሶ አሁን ወደ 16ኛው ሊገባ ነው። ግን በዚህ በግብርና ነው ያሳደግኳቸው ልጆቼን እና ጥሎልን የሚሄደው ይሄንን ነው አባታቸው እና ለምንም እንትን እነዚህ ልጆች አሳደግኩ በዚህ በግብርና ማለት ነው።
ከዚያን ጊዜ ጀምሮ አስቸጋሪ የህይወት ውጣ ውረድ ቀንና ማታ ቢፈትናቸውም ተስፋ ሳይቆርጡ በመጓዝ የልጆቻቸውን የነገ ብሩህ ተስፋ ማድመቅ ችለዋል። እጅግ ፈታኝ የሆነው የግብርና ስራ ለሴት ልጅ የማይሞከር አድርጎ መመልከቱ እንዳለ ሆኖ እንደኛ ባሉ በማደግ ላይ በሚገኙ ሀገራት ደግሞ ሙያው ከወንድ ልጅ ጋር በእጅጉ የተቆራኘ መሆኑ ወይዘሮ ባፈናን ለስራ ሲነሱ ይሳካላቸዋል ያለ ባይኖርም ማሳቸውን ለሰው አሳልፈው ሳይሰጡ አርሰው ልጆቻቸውን አብልተዋል።
ይሄንን መሬት ለማንም እኔ ወንድሞቼም ሁሉ እና የልጆቼም የአባታቸው ዘመዶች ዙሪያ ገባውን ናቸው። ግን 5 ሳንቲም ለማንም ይሄ በእኩል በሽያጭ የትም አልሰጠሁኝም። ከዛ በቃ እነዛ ልጆች ደግሞ ደረሱልኝ። ሶስት ወንድ በሴቶች ላይ አራት ሴት በአምስተኛው ላይ ወንዶች ናቸው። ሶስት ወንዶች ደረሱልኝ። ደረሱ በቃ እነሱ ራሳቸው ያግዙኝ ጀመር፣ ይቆጣጠሩኝ ጀመረ መሬቱ።
አታካች የሆነው የህይወት ምዕራፍ ስምንት ልጆችን ይዞ መጓዝ ምን ያህል አድካሚ እንደሆነ በእኚህ መንፈሰ ጠንካራ ሴት ህይወት ውስጥ መመልከት ይቻላል። ከቀን ስራ እስከ አድካሚው የግብርና ስራ ድረስ በመስራት ልጆቻቸውን ሳይበትኑ ሰብስበው አስተምረው ለፍሬ አብቅተዋል።
ሁሉንም አስተማርኩም። የትኛውንም ማንም እዚህ ቀረ የሚለኝ ሳታስተምሪን ነገ ተወቃሽ እንዳልሆን የሚለኝ ልጅ ማንም ልጅ የለም። ሁሉንም አስይዣቸዋለሁ፣ በሙያ አስመርቂያቸዋለሁ። ሴቱንም ወንዱንም አስመርቄያለሁ።
ድርብ ኃላፊነት ከሴትነት ጋር ተዳምሮ ከስኬት ሊያርቃቸው አልተቻለምና የሚጓዙበት መንገዱ አስቸጋሪ ይምሰል እንጂ ያልበገርም ባይነት መንፈሳቸው ዛሬም አብሯቸው አለ። እጅግ ፈታኝ በሆነው የህይወት መስመር ውስጥ ተፈትነው ወድቆ መነሳትን ያዩት ወይዘሮ ባፈና ዛሬ ላይ የደረሱበት የስኬት ቦታ ማረፊያቸው እንጂ መቆሚያቸው እንዳልሆነ ይናገራሉ።
እንደ ቤተሰብ ከዚህ በላይ ደግሞ ጨምረን እንድንገኝ ነው እንፈልገው።
የራስን ህይወት አሸንፎ ለሌሎች ምሳሌ ሆኖ መታየት ወይዘሮ ባፈና ድካማቸው ለሌሎች የብርታት ጥግ ማሳያ እንደሆነ በማሰብም እንዲሁም በህይወት ከፍታና ዝቅታ ተፈትነው አለመውደቃቸው በትንንሽ እንቅፋቶች ተሰናክለው ለሚወድቁ ሁሉ አርአያ ናቸው ሲል የኦሮሚያ ክልል ለልፋታቸው እውቅና ሰጥቶ ሸልሟቸዋል።
ሄጃለሁ ለ3 ቀን አዳማ ገልማ አባ ገዳ ነበርኩኝ። ተሸልሜ ነው የመጣሁት። የተሸለምኩት በግብርናው ነው የተሸለምኩት። መዳሊያ፣ ምስክር ወረቀት ተሸልሜያለሁ። እንደውም ጨምሬ እንድሰራ እውነቴን ነው ውስጤ በጣም ተደስቼ ደስታ ነው የተሰማኝ። በበለጠ ይሄንን ስራ ጨምሬ እንድሰራ ነው ያደረገኝ ሽልማቱ።